አሁን ወቅቱ ክረምት ነው። ክረምት ደግሞ ብዙ ጊዜ የችግኝ ተከላ፣ የአረንጓዴ አሻራ መርሃ ግብር ይከወናል። የአረንጓዴ አሻራ መርሃ ግብር በዘመቻ መልክም ይከወናል። እንዲሁ ደግሞ አንዳንድ ግለሰቦች ደግሞ ራሳቸውን ችለው አንድ ሀገር ሙሉ ወይም ደግሞ አንድ መንደር ሙሉ ጫካ የሚያደርጉበት፣ የሚንከባከቡበት፣ ችግኝ የሚተክሉበት፣ የተለያዩ ፍራፍሬዎችን ተክለው ከዛፍነት ባለፈ የኢኮኖሚ ተጠቃሚነትንም የሚያመጡበት አጋጣሚ አለ። እንግዲህ ወደዛ ጉዳይ ነው የምንወስዳቸው። በርከት ያሉ ሰዎች በግቢያቸው የተለያዩ ችግኞችን፣ ዛፎችን ይተክላሉ። በኦሮሚያ ክልል ሞጆ ከተማ የሚኖሩት አርሶ አደር ቱፋ አለሙ ደግሞ በግብርና ስራ ለበርካታ ዓመታት ሲሰሩ እንደቆዩ ይታወቃል። በ60 ሄክታር መሬት ላይ ደግሞ ለ30 ዓመታት ያክል የደን ተከላና እንክብካቤ ሲያደርጉ ቆይተዋል። በዚህም እንግዲህ በርከት ያሉ ነገሮችን እየተከሉና አሁንም እየተከሉ ነው የሚገኙት።
አዎ፣ እንግዲህ አንዳንድ ሰዎች ይሄ የልብ መሻታቸውና ፍላጎታቸው ሆኖ እንደዚህ አይነት ነገሮች ላይ ይሰማራሉ። አሁን አሁን ደግሞ የምንሰማቸው ታሪኮች ከዛ ጋር የተገናኙ እየሆኑ እያገኘናቸው ነው። የእሳቸውም እንግዲህ የእኚሁ ግለሰብ ታሪክም ከዚሁ ጋር በጣም ቁርኝት ያለው ነው። እንግዲህ እኚህ ግለሰብ በአሁኑ ሰዓት የተለያዩ ፍራፍሬዎችን አቮካዶ፣ ሙዝ፣ ቀደም ሲል በመግቢያችን ላይ እንደተመለከት ነው ባልደረባችን አሊም ለመቋደስም ጭምር የበቃበት ነው እና ማንጎ፣ ሌሎችንም አትክልቶችን በመትከል ለዓለም ገበያ ጭምር በማቅረብ ላይ ይገኛሉ። የእሳቸውን ስራ እንግዲህ ሪፖርተራችን አሊ ደደፎ አብሯቸው ሆኖ ቃኝቷል። ምን ይመስላል የሚለውን ነው የምንመለከተው። አብረን እንቆይ።
ዛሬ በኦሮሚያ ክልል በሞጆ ከተማ ነው የምንገኘው። ከጀርባ የምትመለከቱት የሞጆ ወንዝ ነው። ሞጆ ከተማ ስያሜዋን ያገኘችው ከዚህ ወንዝ ሲሆን ከወንዙ ባሻገር የምንመለከተው ጥቅጥቅ ያለ ደን ነው። ይሄ ደን ደግሞ ከፋብሪካ የሚወጣውን ሽታ ማለት ነው እዚሁ በማስቀረት ከፍተኛ ሚና ሲጫወት የነበረ ነው። ይህንን ደን ሲንከባከቡ የነበሩ ግለሰብ አሉ። ከሳቸው ጋር ቆይታ የምናደርግ ይሆናል። ከኛ ጋር እንድትሆኑ በአክብሮት አሁንም እጋብዛቸዋለሁ። እንግዲህ ተመልካቾቻችን አሁን ወደ ደኑ ልገባ ነው ማለት ነው። ከግለሰቡ ጋር ቆይታ የምናደርግ ይሆናል። እንዴት ይህንን ደን ለረጅም ዓመታት ሲንከባከቡ እንደነበሩና አሁንስ ምን እየሰሩ ነው የሚለውን ጭምር ነው የምናየው። ከኛ ጋር እንድትሆኑ በአክብሮት እጠይቃለሁ። Akkam nagaa jirtu? ሰላም ናችሁ? እንዴት ነው? እንዴት ነው? እንኳን ደህና ቆያችሁ። እንዴት ነው? በጣም ደስ የሚል አካባቢ ነው። እኔ ሞጆ ላይ እንዲህ አይነት ደን ይኖራል ብዬ አላሰብኩም። አንድም ቀን አስቤም አላውቅም።
በጣም የሚገርም እኮ ነው።
አካባቢውንም አውቃለሁ፣ ግን አዲስ ሆነብኝ።
ይሄ እንደዚህ ዝም ብለህ ስታየው ትንሽ ይመስልሃል፣ ግን ወደ 60 ሄክታር ነው። ቱፋ አለሙ እባላለሁ። ከዚሁ ከብዮ ቀበሌ ገበሬ ማህበር ነው የመጣሁት። አርሶ አደር ነኝ። በ1984 ነው የጀመርነው። የዛሬ 32 ዓመት አካባቢ ነው። ያኔ ዛፍና ሕይወት ደንና ግብርና ልማት ማህበር የተወሰነ የግል ማህበር የሚባለው ከአዲስ አበባ ወደ 70 ሰው የሚሆን አንድ ላይ ተደራጅተው ያኔ እንደዚህ ነበር ተሰባስቦ ነበር የሚወስዱት። ትልቁ እኔ ደግሞ እዚሁ ነበርኩኝ፣ ችግኝ ጣባ ውስጥ ነበርኩኝ። ችግኝ ጣባ ኃላፊ ነበርኩ። እኔ እዚሁ ነኝ፣ እዚሁ አገኙኝ። እኔ ከነሱ ጋር ቀጠልኩኝ እና ምንድነው ያን ይሄ መሬት ራቁት ነው፣ 10 ሳንቲም የለውም። አላማው መሬትን ማዳን ነው። የተቦረቦረ መሬት አሁን እንደዚህ እንደምናየው አይደለም። እያንዳንዱ አሁን ቃጫ ምናምን ተክለናል። ወደዚህ ጋር ብንሄደው ገደል ነው። ገደሉን እኔ አሁን ወስጄ እነሱ አንድ 4-5 ዓመት ከቆዩን በኋላ ነው ወደ ውጪ ወደ አሜሪካ ወደ ካናዳ ምናምን ሄዱ። እኔ ብቻ ቀረውኝ። ከቀረው በኋላ ችግኝ ጣባ አለኝ የራሴ ግሌ። ከዛ ከችግኝ ጣባ እያመጣው መሬቱን እርከን እየሰራው እየተከልኩ እርከን እየሰራው እየተከልኩ እንግዲህ የሚገርም ነው። እንደዚህ አይነት የሚያምር ደን ላይ ደረስን። እንግዲህ እዚህ ግቢ ውስጥ በጣም ቋሚ አትክልት ወደ 10 በላይ አለ።
ይሄ ያው ሙዝ ነው እንደምታየው፣ ለሙከራ ነበር የተከልነው፣ ግን አሁን በጣም ብዙ ነው። እኛ አሁን ከአንድ ሙዝ ላይ ወደ 75 ኪሎ በቀደም መዝኜ ያገኘውና እነኚህ ደግሞ 40 ምናምን ይሆናሉ። እኛ አሁን እዚህ አንድ ሱቅ አለን፣ እዚሁ እንሸጣለን። ለአካባቢ ሰው ነው የምንሸጠው እና ለምዶታል። በጣም ነው የሚወዱት። ፓፓያ እንግዲህ እንዴት መሰለ፣ የሚገርም ፓፓያ ነው። ሶሎ የሚባል ፓፓያ ነው እና ከዚህ ጋር ነው የጀመረው። እየተጠቀምን እዚህ ጋር ደርሰው እየሸጥኩ። ይሄ አሁን ከተተከለ 3 አመቱ ነው። ማነው ፓፓዬ በአመቱ ነው የሚሰጠው። በአመቱ ፍሬውን ትጠቀማለህ። ግን ምንድነው አሁን አንድ አመት ሙሉ እዚህ ጋር በጣም ብዙ ብር ነው የሸጥኩት። ከዚች መሬት ላይ ወደ 220 ምናምን እግር ነው ያለኝ። በቃ ትበላለህም ትሸጣለህም። አሁን ይሄ በሳምንቱ ይደርሳል። በቀደም ነው የለቀምኩት፣ ለሆቴል ነው የማስረክበው። ይሄ የሸንኮራ ራሱ የተለያየ ሸንኮራ ነው። እዛ ጋር ቀይ ሸንኮራ አለ፣ እዛ ጋርም አለ። ይሄ ደግሞ ይሄ ሸንኮራ የስኳር ፋብሪካ ለስኳር የሚጠቀሙት እሱ ሸንኮራ ነው። በጣም ነው የሚጣፍጠው። የሚገርመ ይሄ ሎሚ የአበሻ ሎሚ ነው። ታየዋለህ። ይሄ ወደቀ አሁን ደርሶ ነው። ብርቱካን ነው የሚያካክለው። አየዋ።
በጣም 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 ሳይዙ በጣም ገራሚ ነው።
ሳይዙ በጣም ትልቅ ነው። ይሄ እንግዲህ ከምቾት የመጣ ነው። ዘሩም በጣም ቆንጆ ሎሚ ነው። ደግሞ ጣፋጭ ነው። ብርቱካንም ደግሞ ምርጥ ብርቱካን ነው እንደምናየው፣ ያው ገና እያፈራ ነው። ይሄ ብርቱካን እንደዚህ ታደርገውና ውሃውን አየው፣ ይኸውልህ እንዴት እንደሚያምር እስቲ።
በጣም ገራሚ ነው።
አየው። ስለዚህ ቦጮቅ ታደርገዋለህ። አየው እስቲ ቦጭቆ። አዎ አየው እንዴት ነው?
መግለጽ ይከብደኛል።
እዚህ የተዳቀለ ነው፣ የተዳቀለ ብርቱካን ነውና አየው ፍሬው አሁን ገና እያፈራ ነው። በጣም ነው የሚያፈራው። በጣም ነው የሚይዘው እኮ። ብርቱካን ምግብ ይፈልጋል። ምግብ ትሰጠዋለህ።
ምን ምንድን ነው የምትሰጡት?
ኮምፖስት ትሰጠዋለህ። ኮምፖስት ትሰጠዋለህ። ኮምፖስት ከሰጠው ይሰጣል። አሁን ማንኛውም ምርታማ የሚያደርግህ ስትሰጠው ነው። እዚህ መሬት ላይ አሁን ሁሉም ነገር አለ። ሁሉም ይሆናል። ዘይቶን አሳይሃለሁ ደግሞ። ይኸው አሁን እንግዲህ ገና መጀመሩ ነው። አሁን ጥሩ ዘይቶን፣ ጣፋጭ ዘይቶን ነው። ይሄ ዘሩ የተለየ ነው። የቲንገር ይባላል። ይሄኛው ደግሞ ሀስ ይባላል። ይሄ አነስ አነስ የሚሉት እና በጣም ቆንጆ ነው። ሁለቱም ቆንጆ ናቸው፣ ግን ይሄኛው ወደ ውጭ የሚሄደው ነው። ይሄ ወደ ውጭ የሚሄደው ስለሆነ ይሄ ሀገር ውስጥ ነው የምንሸጠው። በጣም ነው የሚጣፍጠው። እቺ
የት ሀገር ነው የላኩት?
አሁን የላክ ነው መጀመሪያ አመት ስፔን ነው፣ 2 አመት። ከዛ ቀጥለን ደግሞ ስዊድን ነው የላክ ነው የዛሬ አመት። ትንሽ መሬት ላይ ብዙ ማምረት ማለት ነው። ብዙ ማምረት ነው። የማይሆነው ነገር የለም። እኔ ለምሳሌ ሙከራ ነው የማደርገው፣ ሁሉም ይሆናል በቃ። እና የእኛ ገበሬዎች እባካችሁን እንበርታ ነው፣ እንበርታ፣ ግድ የላችሁም። የምንፈልገውን መብላት የምንችል ሰዎች ነን።
አመሰግናለሁ።
አመሰግናለሁ። እሺ፣ እሺ፣ እሺ።